ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን ላይ በመዲናችን አዲስ አበባ በዚህ ወራት ውስጥ ገብቶ እጅግ በጣም ተወዳጅነትና ተፈላጊነትን ካተረፈው አዲሱ የኤሌክትሪክ መኪኖች መካከል አንዱ የሆነውን ተሽከርካሪ ወደ እናንተ ይዤላችሁ ቀርቤያለሁ። በነገራችን ላይ ይህ ተሽከርካሪ ዋጋውም ቢሆን ያን ያክል የተጋነነ ባይሆንም አሁን ላይ እጅግ በጣም ተወዳጅነትን አግኝቶ በመዲናችን ላይ የመኪና ገበያውን ተቆጣጥሮታል። ታዲያ ከሱ መኪና ጋር የተያያዘ አንዳንድ መረጃዎችን ወደ እናንተ የምናደርስ ሲሆን በተጨማሪም በመዲናችን አዲስ አበባ ላይ አንድ አዲስ መረጃ ወጥቷል። ይሄውም በቦሌ ክፍለ ከተማ 450 ህንፃዎችና ቤቶች እያንዳንዳቸው የ100,000 ብር ቅጣት እንደተጣለባቸው በዛሬው ዕለት መረጃ የወጣ ሲሆን ከዚሁ ጋር ተያይዞ ደግሞ በለሚ ኩራ ክፍለ ከተማ የሚገኙ ባዶ ቦታዎች በማጠር ህገወጥ ፈጣን ካርታ እየወጣባቸው እንደሚገኝ መታወቁን በዛሬው ዕለት መሰረት ሚዲያ ዘግቦታል። ዝርዝሩንም ወደ እናንተ አብረን የምናደርሳችሁ ይሆናል። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ እጅግ በጣም ተወዳጅነትን ካተረፉ መኪኖች መካከል አንዱ ኪያ EV የተሰኘ የ2024 ሞዴል ነው። ይህ ተሽከርካሪ በዚህ ወራት ውስጥ ወደ መዲናችን አዲስ አበባ የመኪና ገበያ ውስጥ ገብቶ ተፈላጊነትና ተወዳጅነትን ያገኘ እጅግ በጣም ድንቅ መኪና ሲሆን በአንድ full charge 530 ኪሎ ሜትር ድረስ መጓዝ እንዲችል ያደርገዋል። ይህንን ተሽከርካሪ full ለማድረግ በ slow charge ከ6 እስከ 7 ሰዓት የሚፈጅ ሲሆን ይህ ተሽከርካሪ በአሁን ሰዓት በመዲናችን አዲስ አበባ ላይ በተለያዩ አይነት የ color አማራጮች ቀርቦ ተመልክተነዋል። ታዲያ ይህ ተሽከርካሪ ከዋጋውም አንጻር ቢሆን ማለትም ሌሎች luxury የሚባሉ ተሽከርካሪዎች የያዙትን ዋጋ ያክል በዚህ ተሽከርካሪ ላይ የዋጋ ከፍታ አላየንበትም። ይህንን መኪና እንግዲህ ብትገዙት አሪፍ ነው ብዬ አስባለሁኝ። አሁን እየተሸጠ ያለበትም የዋጋ መረጃ ከቦታ ቦታ ልዩነት ቢኖራቸውም ከ5 ሚሊየን 300 ሺህ ብር ጀምሮ ለገበያ መቅረቡን ተመልክተናል። በእንቁላል ፋብሪካ እንዲሁም መስቀል ፍላወርና ሌሎች የመሸጫ ቦታ ላይ አሉ በብዛት። ዞር ዞር ብላችሁ እንግዲህ የትኛው ቦታ ቀነስ ያለ ነው የሚለውን መመልከት የምትችሉ ይሆናል እያልኩኝ እንግዲህ በዛሬው ዕለት እጅግ በጣም አስገራሚ የሆኑ መረጃዎች እየወጡ ይገኛሉ። ይኸውም እንግዲህ በለሚ ኩራ ክፍለ ከተማ የሚገኙ ባዶ ቦታዎችን በማጠር ህገወጥ ፈጣን ካርታ እየወጣባቸው እንደሚገኝ በዛሬው ዕለት መሰረት ሚዲያ ዘግበዋለች። በለሚ ኩራ ክፍለ ከተማ ከወረዳ 8 እስከ ወረዳ 11 በየመንደሩ ውስጥ የሚገኙ ባዶ ቦታዎች ሁሉ በአሮጌ ቆርቆሮ በማጠር ህገወጥ ፈጣን ካርታ እየወጣባቸው እንደሚገኙ ታውቋል። ይህ ድርጊት ክፍለ ከተማው ውስጥ እና በማዕከሉ የሚገኙ መሬት ለመሬት ነክ አገልግሎት አመራሮችና ስራ አስፈጻሚ ጭምር በድብቅ እውቅና የተሰጠው ጉዳይ ነው መባሉን ገልጻለች። ተግባሩ በተደራጁ ግለሰቦች እንደሚፈጸም የመሬት አስተዳደር ውስጥ የሚሰሩና ህገወጥ ተግባሩን የማይደግፉ ባለሙያዎች ጠቁመዋል። በተለይ በአሁኑ ወቅት ለኮሪደር ልማት ባዶ ቦታ በምትክ እንዲሰጡ ተደርጎ ጭምር የመሬት ወረራ እየተፈጸመ እንደሚገኝ ሰራተኞቹ በሚስጥር ገልጸዋል። በዚህም ተግባር ሌሎች ዋነኞች የደንብ ማስከበር የወረዳ ኃላፊዎች ሲሆኑ ከ8 እስከ 100 ሺህ ብር ኪሳቸው ውስጥ እየገባ የቆርቆሮ ግንባታ ፈቃድ በመስጠት እንዳይፈርስ በመከላከል እየተባበሩ ይገኛሉ ስትል በዛሬው ዕለት እንግዲህ መሰረት ሚዲያ መረጃውን አውጥተዋለች። ከዚሁ ጋር ተያይዞ በቦሌ ክፍለ ከተማ 450 ህንፃዎችና ቤቶች እያንዳንዳቸው የ100 ሺህ ብር ቅጣት እንደተጣለባቸውም አብራ ጠቁማለች። በአዲስ አበባ ክፍለ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ቢሮ የተሽከርካሪ ማቆሚያ አገልግሎትን አስታኮ ቅጣቱን መጣሉን መሰረት ሚዲያ በዛሬው ዕለት አረጋግጫለሁ ስትል መረጃውን አውጥታለች። ቅርንጫፍ ቢሮው የህንፃ ባለቤቶች የተሽከርካሪ ማቆሚያዎች ለታለመበት ዓላማ እንዳይውሉ በመግለጽ 450ዎቹ ላይ ቅጣቱ እንደተጣለባቸውም ታውቋል።
አብዛኞቹ ተቀጪዎች የተቀጡበት ምክንያት የህንፃ የተሽከርካሪ ማቆሚያ ግልጋሎት የብቃት ማረጋገጫ ምስክር ወረቀት ሳይወስዱ ወይንም ሳያሳድሱ አገልግሎቱ ተሰጣችሁ ተብለው እንደሆነም ታውቋል። በዚህ ምክንያት እያንዳንዳቸው 100,000 ብር በ3 ቀናት ውስጥ ክፈሉ እንደተባሉ የታወቀ ሲሆን፣ በተባለው ቀን ያልከፈሉ ደግሞ ተጨማሪ ቅጣት እንደሚጠብቃቸው እንደተናገሩ ነው በዛሬው ዕለት ያስታወቁት። መንግስት በትንሹም በትልቁም ቅጣት መቅጣት አብዝቷል። ብዙዎች እንደሚሉት እውነት ገንዘብ ቸግሮት ከሆነ በግልጽ መዋጮ ቢጠይቅ ይሻላል ብለው የሰጡት አንድ የቅጣት ሰለባ ይህንን መሳይ ሌሎች አራት ቅጣቶች በአንድ ወር ውስጥ እንደተቀጡም ተናግረዋል። በርካቶች በቅጣት ስጋት ተማረዋል። ስራ እንደ ድሮ አይደለም፣ ቀዝቅዟል። ክፍለ ከተሞች ደግሞ ውሃ ቀጠነ በሚል ተደጋጋሚ ቅጣቶች እየተጣሉብን ተማረናል በማለት እንግዲህ በዛሬው ዕለት ለመሰረት ሚዲያ አስረድተው መረጃውን መሰረት ሚዲያ አውጥተው እንግዲህ ወደ እናንተ አድርሰናል። ለዛሬ እንግዲህ እጅግ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ ትኩስ መረጃዎች በዛሬው ዕለት የወጡትን ወደ እናንተ አድርሰናል። መግቢያ ላይ እንደገለጽኩላችሁ እጅግ በጣም ተወዳጅና ተፈላጊ የሆነ አዲሱ የኤሌክትሪክ መኪና ነው። ይህ ተሽከርካሪ አሁን ላይ በብዛት በመዲናችን አዲስ አበባ ሲዘዋወር ተመልክተናል። በርካቶችም እየገዙት ይገኛሉ። መኪና ለመግዛት ያሰባችሁ ታዲያ እሱን ብትገዙት መልካም ነው፣ recommend እናደርጋለን እያልን ለዛሬ እንግዲህ ያቀረብንላችሁ አጠር ያለ መረጃ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።